ሌላ ጨምርልህ።
አይ አይደለም፣ ተሳስተሃል። ላርምህ ላርምህ እና ሌላ ጊዜ እንደሱ አትረዳው። ምንድን ነው መሰለ የሚልህ፣ እግዚአብሔርን እንዲያውቁ በግልጥ ይናገራሉ ይላል። እግዚአብሔርን እንዲያውቁ በግልጥ ይናገራሉ ይላል። Okay፣ እግዚአብሔር እንዲያመልጥ በግልጥ ይናገራሉ ይላል እንጂ okay በግልጥ ይናገራሉ ማለት እግዚአብሔርን አያውቁም ማለት አይደለም።
ይናገራሉ።
ቀጥሎ የሚናገረው ሀሳብ ላይ ትኩረት አድርግ። እግዚአብሔርን እንዲያውቁ በግልጥ ይናገራሉ ይላል። እኔ አንተ እንደምንናገረው እንደዛ ማለት ነው። ከዛስ ዳሩ ግን ይልና እግዚአብሔርን አያውቁትም ነው የሚለው? No። ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። ልድገመው። እግዚአብሔርን እንዲያውቁ በግልጥ ይናገራሉ። Okay፣ ከዛስ ዳሩ ግን ይልና የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። በምናቸው ከዱት? በስራቸው ይክዱታል ይላል። አሁን እነዚህ ሰዎች ምንድን ነው መሰለ የሚያደርጉት? እግዚአብሔርን እንዲያውቁ በግልጥ ይናገራሉ። Okay፣ ክርስቲያን ነን ይላሉ፣ claim ያደርጋሉ እሱን። ከዛስ ዳሩ ግን የሚያጸይፉና የማይታዘዙ አይታዘዙም፣ ለበጎ ስራም ሁሉ የማይበቁ ስለሆነ በስራቸው ይክዱታል ይላል። እነዚህ ሰዎች በስራቸው ነው የሚክዱት። እናውቃለን ይላሉ፣ ግን በስራቸው የካዱት ናቸው። አሁን ቅድም እዛ ጋር ማይታዘዙ ምናምን የሚለውን ቅድም መታዘዝ እያለን ለጸጋው መታዘዝ እያለን እያነሳን የነበረውን ሀሳብ ታስታውሳለህ ብዬ አስባለሁ። ያ ያዳነን ጸጋ ራሱ አድኖን እንደማይለቅ፣ okay፣ ዓለማዊ ምኞትን ኃጢአትን እንድንክድ እንደሚያደርግ እንደሚያስተምረን፣ እግዚአብሔርን መምሰል ደግሞ እንደሚያስተምረን እዛ ጋር የሚያነሳው ክፍል አለ። So ጸጋው ነው ያዳንን ጸጋ አድኖ ብቻ አይለቀን የሚለውን ስናይ ማለት ነው። ስለዚህ ምንድን ነው፣ anyways ሀሳቤን ጠቅለል ላድርግ ባጭሩ ማለት ነው። እዚህ ጋር ክርስቲያን ኃጢአት ስለሰራ ኃጢአት በመስራቱ ምክንያት ከዘላለም ሕይወት ይጎላል፣ ኃጢአት በመስራቱ ምክንያት ልጅነቱን ያጣል፣ ኃጢአት በመስራቱ ምክንያት እንደዚህ አይደለም። ኃጢአት በመስራት አይደለም። ኃጢአት መስራትና ኃጢአት እየሰሩ ነገር ግን በዛ በኃጢአት ጸንቶ በመኖር ንስሐ ባለመግባት ነው። ጸንቶ በመኖርና ንስሐ ባለመግባታቸው ግን በስራቸው ይክዱታል። እነዚህ ሰዎች ደግሞ የጠፉ ናቸው። አዎ መጨረሻቸው ጥፋት ነው የሚሆነው በስራቸው ስለካዱት ነው ሀሳቡ። ስለዚህ ይሄ የሚያሻማ አይመስልም። ሁለቱ መለየት ያስፈልጋል። ኃጢአት ስለመስራት ሲያወራ ልጆቼ ኃጢአት አታድርጉ ይላል። በአብ ዘንድ ጠበቃ አላችሁ፣ ተከራካሪ አላችሁ ይላል።
ይሄኛው
በድካማችን ሊራራ የሚችል ሊቀ ካህን አለ ይላል። Okay፣ አቤት።
ወንድሜ ይኸውልህ ይሄኛው ግልጽ ነው። በኃጢአት መስራት፣ በኃጢአት በድካም መገኘትና ከዛ በንስሐ መመለስ ያው advocate እንዳለን ጳውሎስ clearly ያስቀምጧል። ምንም ግልጽ ነው። እሱ የኔ issue የነበረው የመጀመሪያው ነው። አንተ የጠቀስክልኝ የቲቶ ምዕራፍ 1 ቁጥር 16 issue ያው እኔ ታውቃለህ፣ ሁላችሁንም ለምትሰሩት ስራ በጣም ነው የማከብራችሁ፣ ወዳችኋለሁ። ብዙ ነፍስ ነው ወደ ህይወት የምታመጡት። ተባረኩልኝ። ብዙ ልከራከር አልፈልግም፣ ግን ይሄኛውን በእንግሊዝኛውም ገልብጠን ብናየው ይናገራሉ እንጂ እነሱ አማኞች መሆኑን አያረጋግጥም ነው የኔ argument። ዝም ብለህ በልዩነት እንያዘውና እኔም የበለጠ
ችግር የለም። እንደሱ እናደርጋለን። እኛ ቤት ውስጥ ስንወያይ እንደዛ ነው። ከወንድሞች ጋር ስንወያይ አቋምህ እንደዛ ነው።
እንደዛ ነው የምናደርገው።
አሁን እዛ ጋር of course እግዚአብሔርን እንዲያውቁ በግልጥ ይናገራሉ ይልና እግዚአብሔርን ግን አያውቁትም አይደለም የሚለው። ቀጥሎ የሚለው እግዚአብሔርን አያውቁትም ሳይሆን በስራቸው ይክዱታል፣ ይሄን ይሄን ያደርጋሉ ይላል እና እግዚአብሔርን ማወቃቸውን አልተቃወመም።
ልክ እንደ ያዕቆብ ነው ይፍዬ፣ ልክ እንደ ያዕቆብ ነው። አሁን ያዕቆብ ላይ ካየኸው በዛ በኩል ያሉ ሰዎች በስራህ እንደምትድን ነው እየተጠቀሙበት። እኛ ግን ያመነ ሰው እምነቱን በስራው እንደሚያሳይ ነው አይደል የምንረዳው?
እሱ ጋር አንገባም። ይኸውልህ፣ እሱ ጋር ቆይ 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 ቆይ፣ እሱ ጋር ከገባን ከሃይማኖት ነው የምንወጣው።
No፣ አይ ምሳሌውን ነው የምነግርህ።
ይኸውልህ ሰው በስራ ይጸድቃል የሚል ትምህርት ፕሮቴስታንቲዝም ዓለም ውስጥ የሚታወቅ ትምህርት አይደለም። እሱ ሌላ ሃይማኖት ነው። አሁን ሰው በስራ ይጸድቃል ካልኩኝ እኔ አንተም ካልክ ሌላ ሃይማኖት ነን። ሄደን ሌላ ቦታ ነው መወያየት ያለብን። ፕሮቴስታንት ዓለም ውስጥ ሰው በስራ ይጸድቃል የሚል ትምህርት የለም፣ የትም ቦታ ላይ ማለት ነው። ምንም ሁን ምን ፕሮቴስታንት ዓለም ውስጥ ሰው በስራ ይጸድቃል የሚለው ትምህርት የተረገመ ትምህርት ነው፣ የተጠላ ትምህርት ነው። ጳውሎስም የረገመው ትምህርት ነው፣ የጠላው ትምህርት ነው። በስራ ከሆነ ምን ያስፈልጋል? ደሞዝን ነው የምትቀበለው እኮ ይላል። መብት ነው፣ ጸጋ አይደለም፣ ጸጋ መሆኑ ቀርቷል ይላል። ስለዚህ ሰርተሃል፣ ደሞዜን አምጣ ነው የምትለው፣ መክፈል አለበት ነው የሚለው።
ስለዚህ በስራ ሰው ይድናል የሚለው ትምህርት በመጽሐፍ ቅዱስ የተጠላ የተረገመ ትምህርት ነው። ሰው በስራ አይጸድቅም። ሰው የሚጸድቀው በእምነት ነው። Okay፣ አሁን እየተነጋገርን ያለነው ሰው የዳነ ሰው የጸደቀ ሰው እንዴት መመላለስ አለበት? ሰው አምኖ ከዳነ በኋላ ቀጥሎ በሚኖረው ህይወቱ በመውጣት መግባቱ ድህነቱ አደጋ ውስጥ ሊገባ ይችላል አይችልም በሚለው ነው እየተወያየን ያለ ነው። ከድህነት መልስ በኋላ ነው እንጂ ከድህነት ላይ በተመለከተ ግልጽ ነው። የወንጌላውያን ትምህርት ግልጽ ነው። የፕሮቴስታንት አስተምህሮ ግልጽ ነው።
ልክ ነው ልክ ነው። እኔም እቀበለዋለሁ ኤፍዬ፣ አብዛኛውን ነገር እቀበለዋለሁ። አሁን በዚህ አሁን እችኛዋን የቲቶን እናያዛትና እኔም እንትን እላለሁ። Next ደግሞ እንወያይበታለን። ሌላው አንድ ሀሳብ ሳልናገር ማለፍ የሌለብኝ ምንድን ነው፣ ለምሳሌ የጸደቀ ሰው ከዚህ በኋላ እኛ በስራችን የአንተ ጽድቅ ከኔ ከበለጠ በምድር ላይ በምትንቀሳቀሰው ከኔ የተሻለ ሽልማት ዋጋ አለህ ይላል። ማለት ዋጋውን ታገኛለህ፣ ከኔ የተሻለ ሽልማት አክሊል ይኖርሃል። ስለዚህ እሱን አክሊል በተመለከተ የበለጠ ትምህርት ቢሰጥ፣ ለምሳሌ በነበረው አሁን በሰሞንኛው ጉዳይ በቤተ ክርስቲያን በኩል ወደ ሲኦል ነው መንገዱ የሚለው ሀሳብ በጣም በቃ አስደንግጦኛል። እኔ ገባ አስደንግጦኛል ሊባል አይገባም ብዬ አምናለሁ። እኔ ይሄ የኔ አቋም ነው። ዘኔን በጣም እናከብረዋለን፣ እንወዳለን። ብዙ ተባርከንበታል፣ በትምህርቱ ብዙ ነገር አግኝተንበታል። ሰው ግን
HP እንደዚህ ለምን አትረዳም? አሁን እንደዚህ ለምን አትረዳም? እኔ አሁን እኮ ዘኔ አሁን በቤተክርስቲያን በኩል ሰምቼዋለሁ። እሱ ነው በቤተክርስቲያን በኩል ወደ ሲኦል ነው የምትሄዱት ያላቸውን ሰዎች፣ ለምሳሌ ክርስቲያንን ብለው pretend የሚያደርጉ ሰዎች ከዛ መጨረሻቸው ሲኦል እንደሆነ፣ ክርስቲያን ያልሆኑ ሰዎች መጨረሻቸው ጥፋት ሆኖ የተገኘ እንዳሉ ታውቃለህ አይደል? በመጽሐፍ ቅዱስ።
ልክ ነህ ኤፊ። አዎ።
እኮ አሁን እነሱ ናቸው ብሎ ለምን አልተረዳህም? አንተ እውነተኛ አማኞችን አይደለም ብለህ ለምን አልተረዳህም?
እንዴ የልብ ክፋት እኮ አለ እንዴ፣ የልብ ክፋት
እሱ መጨረሻ እሱን ቆይ እሱን ምን መሰለህ፣ አሁን መጨረሻ ላይ የተናገረው የልብ ክፋት እንደዚህ እንደዚህ ያለው ነገር ቅድምም ስናገር ነበር። እሱ ማብራሪያ ይፈልጋል። ማብራሪያ ይፈልጋል። አዎ፣ እሱ ማብራሪያ ይፈልጋል።
ማብራራት አለበት። አሁን በቃ push ማድረግ ያለብን እናንተ በተለይ በደንብ እንደዚህ ድምፅ ያላችሁ ሰዎች እናንተ ሌሎቹ ሁላችሁም push እናርገው።
እሱም በደንብ
ዘኔን እንወደዋለን፣ እናከብረዋለን። Push እናርገው፣ explain ያርግ። ስለዚህ በዚህ ጉዳይ ይሄ ለማለት ነው ይሄ ለማለት ነው ብሎ ለዘኔ ብዙ እንትን ባንሰጠው እሱ ራሱ ወጥቶ explain እንዲያደርግ፣ ቪዲዮ ሰርቶ explain እንዲያደርግ push ብናደርገው ብዬ
አይ ይኸውልህ እንትን ማለት አለ no፣ እንደሱ አይነት ነገር የለም። ልክ ቅድም እንዳልኩት ነው። እኔ ዘኔ ላይም ትክክል አይደለም ብለው ቪዲዮ የሰሩበት ሰዎች ዘኔን እነሱም ትክክል ናቸው፣ ጥሩ ነው እንደዚህ አይነት ነገር ሲኖር more ትኩረት እንድንሰጥ ያደርጋል ትምህርት ላይ ብዬ እነሱንም አልተቃወምኩም። ጥሩ ነው እንደዚህ አይነት ነገር መኖሩ። Okay፣ ግን ደግሞ አንዳንድ ነገሮች ያልሆኑ ያልተባሉ ነገር ተግበስብሶ የመጣ ነገር አለ። እንዳልኩ ቅድም ዋናው እኔም live ልገባበትም የፈለግኩበት ምክንያት ሰዎች ለተለያየ ዓላማ እየተጠቀሙት ነው፣ ከኛ ቤተ እምነት ውጭ ያሉ ሰዎች ማለት ነው። አሁን ያልተባለውን ነገር ቅድም እንዳልኩ ለምሳሌ ኦርቶዶክሳውያን ሰው ለመዳን ስራ ያስፈልገዋል ብለው ያምናሉ። ስለዚህ እንኳን ደህና መጣህ እያሉ ፎቶውን ሲለጥፉ ነበር እነሱ። አሁን ዘኔ በስራ ነው የሚዳነው የሚል ትምህርት ጽንሰ ሀሳቡንም እንደዛ የሚባል ሽታም የለውም ትምህርቱ ላይ፣ እንደዛ የሚያስተምር ሰው የለም። እነሱ ግን እንደዛ ነው የተረዱት፣ በስራ ይዳናል እንዳለ ማለት ነው። እሱ ከመዳን በኋላ ስላለ ነገር ነው ሲያወራ የነበረው። እንደነዚህ አይነት ነገሮች አሁን መጥራት ስለነበረባቸው ነው። Okay፣ ቅድምም አንደኛ ይህንንም live መግባት የፈለኩት ማለት ነው። ሁለተኛ ደግሞ ዘኔን ሲቃወሙ የነበሩትም ሰዎች አብዛኞቹ ለምን once saved always saved ን አልተቀበልክም ብለው አይደለም። እሱን ሳይሆን የሚናገሩት አንዳንድ እዛ ላይ የተጠቀማቸውን ቃላቶች እንዳልኩ እንዴት እንደዚህ ይላል ብለው ነው እንትን ያሉት ማለት ነው። አሁን እኔ እንዳልኩ እሱ ላይ እኔ reserved ነኝ። አሁን ዘኔ ደህንነት ይታጣል ማለቱ ትክክል ነው ባይ ነኝ። I stand እኔ የማስተምረው የመጽሐፍ ቅዱስ ትምህርት ነው። ደህንነት ይታጣል የሚለው ነገር ምንም ዳውት የለውም። So ደህንነት በምን ይታጣል ብሎ በሰጠው ሀሳብ ላይ ማብራሪያ የሚፈልግ ነገር አለው። እንዳልከው ፕራይም ማለት ነው። ማብራሪያ የሚፈልግ ነገር አለው። ቅድም እንዳልከው ልብ፣ ተንኮል እንደዚህ እንደዚህ ብሎ የተናገራቸው ነገሮች ማብራሪያ የሚፈልጉ ነገሮች ናቸው። ለትርጉም በጣም አሻሚ ስለሆኑ መሀል መሀል ላይ ለትርጉም ለምሳሌ መዳንህን በሂደት ሙሉ ታድርጋለህ አይነት ብሎ የተናገረው ንግግር አሁን እሱ በጣም አየህ አሻሚ ነው አሁን ለሚሰማው ሰው። እኔ አሁን እሱን አይ ግማሽ ድነት ይሰጣል፣ ቀጥሎ ደግሞ የታየ ጸባይ ምናምን እንደዛ ማለቱ አይደለም እንድል ያደረገኝ ምንድን ነው? ቀጥሎ የሚናገረውን ነገር ስትሰማ፣ በጥንቃቄ የምትሰማው ከሆነ ያው ስንድን ቅጽበታዊ በሆነ መንገድ ብንድንም እያለ የሚያወራው ነገር አለ ቀጥሎ። ያ ማለት
ኤፍዬ ወንድሜ ባትሪ ሊዘጋብኝ ነው። በጣም አከብራችኋለሁ፣ ወዳችኋለሁ። ተባረኩልኝ። ቻርጅ አድርጌ ያገኛችኋለሁ ተመልሼ ካልወጣ። ተባረኩ ሁላችሁ።
እና ለትርጉም በጣም ክፍተት ያላቸው ቃላቶች አሉ እና እነሱን ሲጠቀም ነበረ። እሱ መስተካከል አለበት። ትክክል ነው፣ ምንም ጥያቄ የለውም። እኔም እንደዛ ነው ማምነው፣ መስተካከል አለበት ብዬ ነው ማምነው። እሱ ማለት ምን ማለት ነው? ማብራሪያ ይፈልጋል ነው። ማብራሪያ ይፈልጋሉ። እነዚህ ማለት ይሄ ይሄ ነው ብሎ ማብራሪያ ይፈልጋሉ ሰዎች። በዛ ምክንያት እንትን ያሉ ሰዎች ስላሉ ማለት ነው። Okay፣ ይሄ ነገር እንዴት ነው ያሉ ሰዎች ስላሉ ማብራሪያ ቢሰጣቸው ጥሩ ነው። ግን ደግሞ ያላለውን ደግሞ ላለማለት ደግሞ ጥንቃቄ ማድረግ ያስፈልጋል። ያላለውን እሱ እንዳለው አድርገው የተረዱም ሰዎች እነሱም ትክክል አይደሉም። በተቻለ መጠን ደግሞ አንዳንድ ነገሮች ስብከት ላይ እንደነዚህ አይነት እንትኖች ላይ ይሄ የቃላት አጠቃቀም አንዳንድ ጊዜ ሰዎችን በተለየ መንገድ እንዲረዱ ሊያደርጉ ይችላሉ። ቃላቶችን ስትጠቀም ማለት ነው። So እንደዚህ አይነት ነገሮች ይፈጠራሉ። ሲፈጠሩ ምንድን ነው የምናደርገው? የኛ culture ምንድን ነው? በቃ ማብራራት ነው፣ ማብራሪያ ነው የምንሰጠው። አይ ይሄ ማለት እንዲህ ነው፣ ይሄ ማለት እንደዚህ ነው፣ so ይሄ ያልኩበት መንገድ በዚህ መንገድ ነው፣ ይሄ በዚህ መንገድ ነው ማለት በቃ በእንደዛ ይፈታል ነገሩ። እንዳልኩት እንደዛ ነው መሆን ያለበት ብዬ አምናለሁ። ጌታ ኢየሱስ ይባርካችሁ። ያው ብዙ ግን
እሺ፣ ልዘጋ ነው ወንድምነት።
እሺ፣ እኔ አስቼ እንዴ አስቼ ቆይ፣ እኔ የአስቼን ትምህርት ኤፊ ባይሆን በውስጥ አዋራው እንጂ ትምህርቱ ልክ ነው ብለህ defense አታድርግ። ባይሆን እውነተኛ ነው የምትለውን ማስቀመጡ ይመረጣል። መሀል ሁን የኛ ወንድም። እኔ እኮ አስዬ እኔ አልነበርክም ማለት ነው ቅድም። እኔ ምን መሰለህ ያረኩት፣ እኔ ያረኩት ምንድን ነው? አሁን መጀመሪያ ዘኔ ምን ብለዋል ምን አላለም የሚለውን ነው የለየ ነው። ምን ብለዋል ምን አላለም ከመጀመሪያው ስላልነበርክ ነው አንተ። እና መጀመሪያ ምንድን ነው አንደኛ ዘኔ ሰው ሚድነው በስራ ነው አላለም። ስለዚህ ኦርቶዶክሳውያን welcome to the club ምናምን የምትሉት ነገር ትክክል አይደለም፣ የእናንተ ትምህርት አይደለም እሱ። ስለዚህ እሱ መጀመሪያ መለየት አለበት ብዬ መቆረጥ ያለባቸው ገመዶች ነው አንደኛው። ሁለተኛው ደግሞ በእኛው መካከል ሆኖ ደግሞ ዘኔን የሚተቹ ሰዎች ቪዲዮ የሰሩበት ሰዎች አሉ። እነሱ ደግሞ የተቹት ዘኔን ደህንነት ይታጣል ብሎ በመናገሩ አይደለም። ደህንነት ይታጣል ብሎ ሳይሆን በዚህ መንገድ ይታጣል ብሎ የተናገራቸውን ነገሮች ነው የተቃወሙት። ስለዚህ እነሱም ትክክል ናቸው። እንደዚያ የተቃወሙትም ሰዎች እውነት አላቸው። ዘኔ ደግሞ ለማለት የፈለገውን ነገር ደግሞ አንዳንድ ነገሩ ይሄኛው እንደዚህ ለማለት ይሄኛው ደግሞ እንደዚህ ለማለት ይመስለኛል ቀጥሎ በሚያነሳው ንግግር ብዬ ስጨርስ፣ ከዛ በኋላ ደግሞ ዘኔ ያለውን በቀጥታ ለምሳሌ ድህነት ይታጣል የሚለው ትክክል ነው፣ እኔ እንደዛ አምናለው፣ መጽሐፍ ቅዱስ የሚለው በዚህ መንገድ ድነት ያጣል ብዬ የራሴን ሀሳብ አስቀምጫለሁ። ቀጥሎ ግን ዘኔ በነዚህ በነዚህ ምክንያቶች ብሎ መጨረሻ ላይ የተናገራቸው ነገሮች እነሱ ማብራሪያ የሚፈልጉ ናቸው ነው የእኔ ድምዳሜ። ማብራሪያ የሚፈልጉ ናቸው። ብዙ ሰዎችንም ግራ ያጋባው እሱ ነው። ቀጥሎ በነዚህ በነዚህ ምክንያቶች ደህንነት ያጣል ያለበት ብሎ የተናገረበትን ሀሳብ ማብራራት አለበት። እሱን ነው ማብራሪያ የሚፈልግ ስለሆነ ማለት ነው። የእኔ ጠቅላላ የዕለቱ ውሎዬ ይሄንን ይመስላል የኔ ማለት ነው። So እንደ I think በቃ እንደዛ ነው። ይሄ ነው ሀሳቤ። ማብራሪያ ለሚፈልገው ነገር እኔ ማምነውንም አወራው እኮ ሄኖክ፣ አንተ የምታምነውን አውራ። እኔ ማውራውን ዛሬ ነው እንዴ ማውራው? እኔ በየቀኑ ነው እኮ ማውራው። እኔ ማምነውን ሁልጊዜ ነው የምነግራችሁ። ዛሬ ምናልባት አንተ ዛሬ ከሆነ የመጣው እዚህ page ላይ ዛሬም ለመጡ ሰዎች በደንብ የኔን አቋም ተናግሬያለሁ፣ የኔን ትምህርት ተናግሬያለሁ። ብዙ ጊዜ ነው ማስተምረው። ሰው ደህንነቱን ያጣ ይችላል ወይ? ኤፍሬም ባለ ጊዜ አዎ ያጣል ብሎ ነው የሚያምነው። ስትወደውም ስትጠላውም ማለት ነው። ደስ ሲልም ሲከፋም ምንም ልረዳ አልችልም። አዎ ደህንነቱን ድብን አድርጎ ያጣል ሰው። በምን ያጣል ካልከኝ በገባበት ይወጣል። አንደኛ አምኖ አይደል ሄዳ ነው ክዶ ያጣል። እሱን መጽሐፍ ቅዱሳዊ ማስረጃ ቅድም አቅርቤያለሁ። ሰው አምኖ ነው የዳነው። Okay፣ አምኖ የዳነ ሰው ክዶ ደግሞ ደህንነቱን ያጣል። ሰው ሊክድ ይችላል ወይ? አዎ፣ መጽሐፍ ቅዱስ ይናገራል። ሰው ሊክድ ይችላል። ስለዚህ እምነትህን እስከ መጨረሻው አጥብቀህ መያዝ አለብህ። መጽሐፍ ቅዱስ ተጠንቀቅ፣ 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 ተጠንቀቅ እያለ ይናገራል። ስለዚህ መጠንቀቅ አለብህ። ደህንነትህን ልታጣ ትችላለህ። አለበለዚያ ነፃ ስጦታ ነው፣ ያንተ አይደለም። አምነህ ነው የዳንከው። ከአንተ የተጠበቀ የለም። የሰጠህን ስጦታ አምጣ ብሎ አይነጥቅህም። አንተ ግን መጣል ትችላለህ። Anytime መጣል ትችላለህ። መብቱ አለ። ስለዚህ ደህንነትን ከጣልክ ፍጻሜ የታወቀ ነው። ሁለተኛስ? ሁለተኛ ደግሞ ኃጢአት በመስራት አይደለም። ኃጢአት በመስራት ክርስቲያን ድህነቱን አያጣም። ኃጢአት በመስራት ሳይሆን ኃጢአትን እየሰራ ንስሐ ሳይገባ በኃጢአት ጸንቶ ቢኖር አዎ ደህንነቱን ያጣል። ቅድም እንዳየነው በስራቸው ይክዱታል የሚለው ማለት ነው። እነዛን የማይታዘዙት እግዚአብሔርን እንደሚያውቁ በግልጥ የሚናገሩ ሰዎች ማለት ነው። ያ ማለት ምንድን ነው? አንድ ሰው ኃጢአት ሊሰራ ይችላል። የሆነ ጊዜ ባለማወቅ ግብረ ሰዶም ሆኖ ሊኖር ይችላል። ከዛስ በኋላ ጌታ ሆይ በቃ ምሕረት አድርግልኝ፣ ኃጢአት ነው በደል ነው ብሎ በእግዚአብሔር ፊት ንስሐ ቢገባ የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ከኃጢአቱ ከበደሉ ይነጻል ያ ሰው፣ ምንም ጥያቄ የለው። አይ በክርስቶስ ኢየሱስ አምኜ ዳንኩ ነኝ፣ ግብረ ሰዶም ሆኜ ምንም ችግር የለውም እኖራለሁ፣ መንግስተ ሰማይ እገባለሁ ቢል ገሃነም ነው የሚገባው፣ መንግስተ ሰማይ አይገባም። በኃጢአት ጸንተህ ልትኖር አትችልም። በኃጢአት ጸንተው መኖር አይቻልም፣ ክልክል ነው። ኃጢአት ብትሰራስ? ኃጢአት ብትሰራ ከኃጢአት ሊያነጻህ ያ የታመነ ነው። በመጽሐፍ ቅዱስ በሰፊው ተገልጧል። እሱ ተላልፈህ እንዳትጎዳ ሁሉ advocator አለህ ይላል በአብ ዘንድ መጽሐፍ ቅዱስ። በድካምህ ሊራራ የሚችል ሊቀ ካህን አለ ይላል። ያግዝሃል፣ ከወደክበት እንድትነሳ አብዝተህ እንድታፈራ ሊያደርግ የሚችል አለ። መጽሐፍ ቅዱስ ይነግርሃል እሱን። ለዛ ግን አልታዘዝ ብለህ አይ እንደፈለግኩ ሆናለሁ ካልክ እንዳልኩ የግንዱ አይነት ብቻ ነው። ከግንዱ ላይ ስትሆን የግንዱ አይነት ብቻ ነው ፍሬ የምታፈራው። ስለዚህ ከግንዱ የተለየ ፍሬ ካፈራ ግንዱ ላይ አይደለህም ማለት ነው። ስለዚህ ምን ትጠብቃለህ ካለ ወደ ጥፋት ነው የምትሄደው፣ ወደ ዘላለም ጥፋት ነው የምትሄደው። ስለዚህ ይሄ እግዚአብሔር እውነት ነው። ይህንን ብዙ ጊዜ ሰዎች እንደዚህ ሲሉ አይ ይሄማ የህግ እኮ ነው፣ የህግ ትምህርት ነው፣ ይሄማ ልዩ ወንጌል፣ ጳውሎስ ልዩ ወንጌል ያለው ይሄንን ነው አይደለም። ጳውሎስ በስራ ይዳናል የሚለውን ወንጌል ነው እንጂ ሰዎች ካመኑ በኋላ በክርስቶስ ኢየሱስ አምነው ከዳኑ በኋላ ከዛ በኋላ okay በጥንቃቄ መመላለስ አለባቸው የሚለውን ትምህርት አይደለም ልዩ ትምህርት ያለው። ሰው በስራ ይድናል የሚለውን ትምህርት ነው ጳውሎስ የተቃወመው፣ መጽሐፍ ቅዱስ የተቃወመው። እሱን እኛም እንቃወማለን፣ እንጠየፋለን። ሰው በክርስቶስ ኢየሱስ አምኖ ነው የሚድነው እንጂ ስራ ሰርቶ አይድንም። ሰው ያ በክርስቶስ ኢየሱስ አምኖ የዳነ ሰው ግን ስራ አለው። እንደውም አስቀድሞ እግዚአብሔር ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። Born again የሆን ነው። በክርስቶስ ቢሆን ማንም አዲስ ፍጥረት ነው እንደሚል የተፈጠርነው ራሱ ያ መልካም እግዚአብሔር አስቀድሞ ያዘጋጀውን ስራ ልንሰራ ነው የተፈጠርነው። ራሱ ስራ አለ። ያንን ስራ የምንሰራበትንም ጸጋና አቅም የምንቀበለው ግን ከራሱ ከእግዚአብሔር ነው። Okay, so ለዛ ደግሞ ታዛዥ መሆን ያስፈልጋል ማለት ነው። ራሳችንን available ማድረግ ያስፈልጋል ማለት ነው። ያ ካልሆነ ግን ሰው እንደፈለገ የሆኜ መንግስተ ሰማይ እገባለሁ የምትል ከሆነ መንገዱን ጨርቅ ያድርግልህ። ግን መጽሐፍ ቅዱስ እንደሱ አያስተምርም። መጽሐፍ ቅዱስ እንደዛ አያስተምርም።
ይፋዬ ወንድምነት ትንሽ ልበል ትንሽ ፍዬ።
Yeah, go ahead, go ahead, go ahead.
ምንድን ነው መሰለ፣ አሁን አንድ ነገር በጣም strike የሚያደርገን ነገር ምን መሰለ፣ አንደኛ ትንሽ እኛ በዚህ በኩል በወንጌላውያን አስተምህሮ በኩል አንዳንድ ነገሮች እንደዚህ አይነት ወንድሞች በጣም የሚወደዱ ወንድሞች በጣም ጠንቃቃ መሆን አለባቸው፣ የሚናገሩትን ነገር ማለት ነው። Fairly ማለት fair ለመሆን በጣም ጠንቃቃ። አሁን እኛ ወንድማችን የትምህርት የአስተምህሮ ችግር አለበት ብለን አናምንም። እኔ personally በጣም የምወደው በጣም የምሰማው ጌታ በሱ ብዙ እየሰራ ያለው ወንድማችን ነው። በዚህ በኩል ጥያቄ የለንም፣ ምንም አይነት ጥያቄ የለንም። ግን አንዳንድ ጊዜ እንደዚህ አይነት አሻሚ የሆኑ ነገሮች በተለይ ደግሞ የሚዲያ ክፍል ስለሚኖራቸው አንዳንድ ጊዜ ቆም ብሎ አይቶ okay እዚች ቦታ ላይ ብናየው ብሎ አንዳንድ እርማቶችን እንደዚህ አይነት ነገሮችን ማድረግ መለማመድ ያስፈልጋል። ሚዲያዎቻችንና አስተምህሮቶቻችን ውጭ እየወጡ በጣም ብዙ ችግር የፈጠሩት በእንደዚህ አይነት ሁኔታ ነው እና ወንድማችን እስካሁን እኔ ምንም ያየሁት ነገር የለም። ግን አሁን ይሄ ቦታ ላይ ትንሽ ማብራሪያ የሚፈልግ ለዛው ትንሽ እኮ ነው፣ ትንሽ ነካ ቢደረግ በ polish ቢደረግ መስተካከል የሚችል ነገር ነውና እሱን ማድረግ ያስፈልጋል እላለሁኝ። ሁለተኛ ኤፋዬ አንተ ባነሳኸው ነው። አንተ ያነሳኸው ሀሳብ በጣም ወርቅ የሆነ አሪፍ ሀሳብ ነው። የመጀመሪያው ሰው እንዴት ይጠፋል የሚለውን ቅድም አንተም ያነሳኸው ነገር ነው። አሁን አንድ ነገር ግን መርሳት የሌለብን ለምሳሌ በኃጢአት ጸንቶም ቢኖር የሚለው በራሱ ራሱ እንትን መባል አለበት ብዬ አስባለሁ። መብራራት አለበት ብዬ አስባለሁ። ኤፋዬ ደጋግመህ ነው ያልከው፣ እሱ ሀሳብ ራሱ መብራራት አለበት። ለምሳሌ በኃጢአት ስንል ወይም ደግሞ ኃጢአት አንድ ሰው ለምሳሌ sorry ስልክ ገብቶብኝ ነበር፣ ተመልሻለሁ። I hope ለምሳሌ ዮሐንስ ከዮሐንስ ጋራ መጋጨት እንዳይሆን፣ ለምሳሌ ዮሐንስ በመልእክቱ ምን ይላል? ልጆች ሆይ ኃጢአትን እንዳትሰሩ። ይሄ የክርስቲያን ትምህርት ነው። የክርስትና ትምህርት ወይም ደግሞ የሐዋርያቱ ትምህርት ኃጢአትን እንዳትሰሩ። Okay፣ ኃጢአትን ብትሰራ ግን ትጠፋለህ ወይ? ኃጢአትን የሰራ ሰው ተስፋ አልባ ነው ወይ? No፣ አይደለም፣ አይደለም። ዮሐንስ የሚለው ምንድነው? ዋነኛ መልእክቱ ምዕራፍ 2 ላይ ምን ይላል? ኃጢአትን እንዳትሰሩ ደግሜ ይህችን እጽፍላችኋለሁ፣ ማንም ግን ኃጢአትን ቢሰራ በአብ ዘንድ ጠበቃ አለው። ምን ማለት ነው? በአጭር ቃል ምን ማለት ነው? ለምሳሌ ሰው እንደው meditate ሳያረግ ሳያውቀው በመንገዱ በህይወቱ ውስጥ በሚገጥመው አንዳንድ ነገር ሰው ሊሰናከል ይችላል። Okay፣ መውደቅ ሊኖር ይችላል። ከዛ መውደቅ ግን መውጣት የሚችል የሚያስችል ማውጣት የሚችልም አለ፣ እኛም መውጣት እንችላለን እያለ ነው መጽሐፉ ያለው። Okay፣ ተስፋ መቁረጥ የለብንም። አንድ ጊዜ ስለወደክ በቃ በዛው ጠፋለሁ ብለህ በዛው እዛው አትጥፋ፣ እዛው ኑሮ አታድርግ እያለ ነው። Okay፣ አንደኛው እሱ ነው። ሁለተኛው ብዙ ወንጌላውያኑም ይኸውላችሁ እችን በደንብ ስሙልኝ። ለምሳሌ በኃጢአት ጸንቶ መኖር የሚባለው concept በጣም መረዳት የሚገባን እዚህ ጋር ነው። እኛም ወንጌላውያን የማንሰብካት ኦርቶዶክሳውያኑም የማይሰብኩት አንድ እውነት አለ መጽሐፍ ቅዱስ ላይ አንድ እውነት አለ። ኤፋዬ ትችላለህ እንዴ ማንበብ አሁን?
እኔ የለኝም፣ ዘጋ እኮ እንትኑ።
እሺ አንድ ሰው ማንበብ ይችላል።
ስልኬ ላይ ነው ቻርጀሩ።
ቤካዬ ማንበብ ትችላለህ?
አነብልሃለሁ። ምን ላይ ነው?
እሺ አንደኛ ጴጥሮስ ምዕራፍ 3 ቁጥር 6ን አንብብልኝ። ይኸውላችሁ አሁን ኃጢአት እንግዲህ የዳነ ሰው ይላል እንግዲህ መጽሐፉ እንደዚህ ነው የሚለው፣ የዳነ ሰው አያደርግም ኃጢአት ነው የሚለው በአጭር ቃል። እስቲ አንብበው እና እሱን እናብራራው።
እሺ፣ አንደኛ
በኃጢአት መኖር ቅድም እኔ አሁን በኃጢአት መኖር በራሱ ካለማመን ጋር እያያዛል ብዬ ነው ማምነው። ካለማመን okay፣ ካለማመን እነዛ ይኸውላችሁ ቅድም ለዚህ ነው ሁለት አይነት ሰዎች ብዬ ያልኩት። አንደኛው አምነው real አምነው የሚክዱ ሰዎች አሉ፣ የሚጠፉ ሰዎች አሉ። ሁለተኛው ያመኑ መስለው ቋንቋ የሚችሉ በደንብ ሁሉን ነገር የሚናገሩ ነገር ግን በስራቸው የሚክዱ የሚለው አለማመናቸውን የሚገልጥ ነው፣ ስራቸው ነው። Okay ምንድን ነው እሱ? እንየው አሁን እንየው። አንደኛ ዮሐንስ ምዕራፍ 3 ቁጥር 6 አንብብልኝ እስከ 7 ምን ይላል?
አንደኛ ዮሐንስ ነው። እሺ፣ አንደኛ ጴጥሮስ ነበር ያልከኝ። አንደኛ
Sorry sorry፣ አንደኛ ዮሐንስ ማለት ነው፣ ይቅርታ። አንደኛ ዮሐንስ ምዕራፍ 3 ላይ።
ከ6 ጀምሮ።
አዎ።
በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውም።
በቃ በቃ አያቸው። በእርሱ የሚኖር ምን አያደርግም? ኃጢአትን አያደርግም። ይኸው ተመልከቱ፣ ማንም የማይሰብካት ያልኳችሁ ለዚህ ከእኛም side የዚህ አይነት boldness እና ድፍረት የለም። Okay ለምን? ያው ስለሚታወቅ ማለት ነው። ደካሞች ነን ምናምን ነን የሚል ሀሳብ ስለምናነሳ ሁልጊዜ በተለይ እንደውም ከኛ side ይሻላል። አሁን እኛ side more እንደውም የድፍረት ማለት ኃጢአት ማድረግ የለብንም እንደዚህ የሚሉ እንትኖች ይሰበካሉ። ከዛኛው side የባሰ እንደውም ይሄ ስለሚከብድም ነው በሌሎች ላይ ሰዎች መንጠልጠል የሚፈልጉት፣ በአማላጆች በአዳኞች። ኃጢአትህ ምን ይልሃል ይመጣና ኃጢአትህ እንደ ወንዝ፣ ለምሳሌ ድርሳነ ሚካኤል ዘወርኃ ታኅሳስ፣ ኃጢአትህ እንደ ወንዝ አሸዋ ቢበዛ እንደ ሰማይ ከዋክብት ቢበዛ በሚካኤል ምንድን ነው በገብርኤል አይደል? ድርሳነ ሚካኤል no፣ በሚካኤል ምልጃ በአማላጅነቱ ካመንክና ጧፍና እንትን ሰምና ጧፍና የቤተ ክርስቲያናት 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 ክርስቲያናት።
እኔ ጋር ብቻ ነው የተቋረጠው።
አሁን ሲቋረጥ ነው የገባሁት።
Okay, so ምንድነው ሀሳቡ? ሰዎች አይ ይሄ ስብከት ምን የሚለው ጌታን ያወቁ በእርሱ ነኝ የሚሉ ኃጢአትን አያደርጉም የሚለው ስብከት እዚህም በ rare እንትን እንደ ዳይኖሰር የጠፋ ስብከት ነው። እዛማ ጭራሽ የሌለው ለምን በቃ አንችልም የሚል መንፈስ ስለገባ አይ ኃጢአት እንዴ እንዴት ነው ይሄ ክፍል የተሳሳተ መሆን አለበት። Okay፣ በእርሱ ነኝ የሚል ኃጢአትን አያደርግም የሚለው ክፍል የተሳሳተ መሆን አለበት። እንዴት ነው ሰው ኃጢአት የማያደርገው ተብሎ ስለሚታሰብ ይሄ ከባድም ስለሆነና መነሳትም ስለማይፈልግ ሰዎች ሌላ መንጠልጠያ፣ አይ እኔማ ኃጢአተኛ፣ እኔማ በቃ ምንም ተስፋ የለኝም፣ ስለዚህ የሆነ የምደገፍበት ልፈልግ፣ ማንን ልፈልግ? እንደ ምድር ኃጢአቴ እንደ ምድር አሸዋ ቢበዛ እንደ ሰማይ ከዋክብት ቢበዛ ግን በምልጃው የሚያስገባኝ ልፈልግ። አየህ፣ አማላጅ ፍለጋ። ያንን ሲፈልግ ደግሞ ያገኛል። የት ያገኛል? ድርሳነ ሚካኤል ላይ ዘወርሃ ህዳር ላይ ያገኛል። ምን የሚለውን እንደዚህ እንደ ምድር አሸዋ ቢበዛ ኃጢአት አንተ ብቻ ዕጣን ሰምና ምን ስጥ፣ የቤተ ክርስቲያን አልባሳት ስጥ እንጂ ሚካኤል ሳያስወጣ even እሳት እንኳን አይነካም ይላል። እሳት እንኳን አይነካም፣ ወደ ፍርድ አትመጣም ይላል። አየህ፣ ሰው መንጠልጠያ የሚፈልገው ለምንድን ነው ከተባለ ከዚህ በመነሳት ነው ማለት ከእንደዚህ አይነት ነገሮች በመነሳት ሰው መንጠልጠያ ይፈልጋል። Okay፣ ስለዚህ እዛው ጋር ምንድን ነው የሚለው? ኃጢአት ውስጥ ኃጢአትን የሚያደርግ አላየውም አላወቀውም። Okay፣ ማንን? ጌታን። Okay፣ ካላወቀው ካላየው ምንድን ነው ማለት ነው? በኃጢአት የሚኖር ሰው ራሱ አለሁ ይላል እንጂ ጌታን አላየም አላወቀም። የኃጢአቱ ምክንያት ምንድን ነው ካልክ ጌታን አለማየት። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 6 ቁጥር 47 ላይ ልጁን አይቶ ማየት ማለት ከዚህ የሚወሰድ ቃል ነው። ልጁን አይቶ በእርሱ የሚያምን የዘላለም ሕይወት አለው። Okay፣ ልጁን ምን ብሎ አይቶ አላወቀውም ይላል። አላየውም አላወቀውም ይላል። አላወቀውም ማለት በኃጢአት የሚኖር ሰው ምን ማለት ያላወቀው ሰው ነው። ልጁን ያላየ ሰው ልጁን ያላወቀ ሰው ነው በኃጢአት የሚኖር። ስለዚህ በኃጢአት ይኸውላችሁ በኃጢአት ያለመኖር ወይም ደግሞ ከኃጢአት free ህይወት መኖር ይቻላል። አዎ ይቻላል። እንዴት ይቻላል ከተባለ ልጁን በማወቅ፣ ልጁን በማየት፣ ከዛስ በጸጋው ጉልበት በመደገፍ ትላንትና ያልነበረንን ህይወት መኖር እንችላለን። እኔ የዛሬ 10 ዓመት የነበርኩትን አይደለሁም ዛሬ፣ አይደለሁም ዛሬ። Progressive ነው የምንለው ለዛ ነው። Sanctification progressive ነው። የመቀደስ ህይወት በህይወታችን ውስጥ የምንለማመደው ነው የምንለው ከዚህ ተነስተን ነው። ከጸጋው በአጭሩ ምን እያልኳችሁ ነው? በአጭሩ ኃጢአት ኑሮ ከሆነ ጌታን አላየኸውም፣ አላወቀውም። በቤቱም እኮ ይኸውላችሁ የቤተ ክርስቲያን አባል ሆነ ልትቀጥል ትችላለህ። አካል ግን የክርስቶስ አካል ግን ላትሆን ትችላለህ። Okay፣ አካል ላትሆን ትችላለህ። አባል ሆነ ግን ልትቀጥል ትችላለህ። የሙሉ ወንጌል አባል፣ የመካነ ኢየሱስ አባል፣ የምናምን አባል እየሆንክ ልትቀጥል ትችላለህ። አካል ግን መሆንህን check የምታደርገው የሮሜ መጽሐፍ ምዕራፍ 3 ምዕራፍ 8 ቁጥር 13 ላይ እንደተጻፈው ያው መንፈስ የሚመሰክርልህ መንፈስ ዕለት ዕለት በክርስቶስ ኢየሱስ ያለውን እሱን resemble እያደረግክ እሱን እየመሰልክ እየሄድክ እንደሆነ መንፈሱ እየመሰከረልህ የምትሄድ ከሆነ አንተ you are safe, you are in good hands ማለት በጸጋው ስር በጸጋው ጉልበት ውስጥ ነው ያለው ማለት። Okay፣ በጸጋው ስር በጸጋው ጉልበት ውስጥ ነው ያለው ማለት።
እሺ፣ ተባረክ።
በኃጢአት ውስጥ ከሆነ ግን ኑሯችን ግን ጌታን አላየነውም፣ አላወቅነውም። ስለዚህ ጌታን መቀበል ያስፈልጋል። ከአለማመንም ጋር የሚያያዝ ነው ብዬ አምናለሁ መጀመሪያውኑ። ስለዚህ በዚህ ነው ኤፋዬ ልዝጋው። ተባረክልኝ ወንድም።
እሺ ዜድዬ፣ ሰምቻለሁ ሀሳብህን። I respect ያንተን ሀሳብ። እኔ ግን እንዳንተ አይደለም ማምነው። እኔ በክርስቶስ ኢየሱስ አምነው የዳኑ ሰዎች በኃጢአት ጸንተው ሊኖሩ ይችላሉ ብዬ ነው ማምነው። በኃጢአት ጸንተው የኖሩ ሰዎች ደግሞ ደህንነታቸውን ያጣሉ ብዬ ነው ማምነው። አንተ ልክ ሌላው እንዳንተ የሚያምኑ ሰዎች አሉ። በኃጢአት ጸንተው የሚኖሩ ሰዎች ከሆኑ እነሱ ቀድሞ አላመኑትም የሚሉ ናቸው። እኔ ደግሞ እንደዛ ሳይሆን ምለው ያመኑ ሰዎች፣ በክርስቶስ ኢየሱስ አምነው የዳኑ ሰዎች ግን ደግሞ በኃጢአታቸው ጸንተው መኖር የሚችሉ አሉ። ጸንተው ከኖሩ ደግሞ ደህንነታቸውን ያጣሉ ነው ምለው። በነገራችን ላይ እዛ ጋር ኃጢአት አያደርግም የሚለው ቅድም የጠቀስከው ጥቅስ commentary ዎችን ከዚህ በፊት ሳጠና ትምህርት ቤት እያለሁ ብዙዎቹ commentary ዎች የሚሉት በኃጢአት ጸንቶ መኖርን ነው የሚሉት። ኃጢአት አያደርግም የሚለው ኃጢአትን እያደረገ አይኖርም ጸንቶ ለማለት ነው ያንን የሚጠቀሙ ብለው ነው የሚፈቱት ማለት ነው። So እኔ ማምነው
እኔም እንደሱ ነው ያልኩት ኤፋዬ፣ እኔም እንደሱ ነው እኮ ያልኩት።
Okay፣
እንደሱ ነው ያልኩት። እንደሱ ነው ያልኩት።
ጸንቶ በምን እሺ፣ እንደዛ ከሆነ
ጸንቶ መኖርን እኮ ነው ያመጣሁት። ጸንቶ መኖር የሚለው ይሄ ነው። ያኛውማ ይሄ normal፣ ይሄ ሳናውቀው የምንስተው የሆነ ነገር ፕላን ሳናደርግ የሆነ ነገር የምናደርጋቸውማ ዮሐንስ ከእሱ ጋር እንዳንላተም አልኩ እኮ። አንደኛ ዮሐንስ ምዕራፍ 2ን አንስቼ ልጆች ኃጢአት እንዳታደርጉ ይህንን ጽፍ፣ ማንም ግን ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን። ለዚህኛው ጠበቃ አለን። ጸንተን ግን ለምንኖረው ይሄኛው ግን አላየነውም አላወቅነውም። እንዲህ አይነት ህይወት ውስጥ ያላችሁ ዛሬውን ወደ ጌታ ኑ እያልኩ ነው። እንደዛ ነው ያልኩት ኤፋዬ።
እሺ ዝድዬ ተባረክ፣ ጌታ ኢየሱስ ይባርክህ። እና ስንጠቀልል ምንድን ነው የምንለው? ነቢይ ዘኔ ተሳስቷል ወይስ አልተሳሳተም? ነቢይ ዘኔ እኔ አሁን የኤፍሬም opinion ነው፣ የኤፍሬም opinion ነው። ነቢይ ዘኔ ባስተማረው ትምህርት ውስጥ ተሳስቷል፣ ነቢይ ዘኔ ተሳስቷል ሳይሆን እኔ የምለው ማብራራት የሚገባው ጉዳዮች አሉ። ያ ማለት ደህንነት ይታጣል ማለቱ አይደለም። ደህንነት ይታጣል የሚለው እኔም ይታጣል ነው የምለው፣ መጽሐፍ ቅዱስም ይታጣል ይላል። ደህንነት ይታጣል ያለባቸው መንገዶች መጨረሻ ላይ ያብራራቸው ሀሳቦች ግን ማብራሪያ የሚፈልጉ ናቸው እንጂ ነቢይ ዘኔ ተሳስቷል ብዬ ልደመድም አልችልም። ማብራሪያ ያስፈልጋል። ማብራሪያው I'm sure ማብራሪያ እንደሚሰጥ በዛ ጉዳይ ላይ ተስፋ አደርጋለሁ። የቤተ ክርስቲያኒቷም እሱ እንግዲህ አማኑኤል ንብረት እንደሆነ ታውቃላችሁ። የቤተ ክርስቲያኒቷም አስተምሮ ይህን በተመለከተ አስተምሮ ይታወቃል። ስለዚህ ማብራሪያ የሚፈልገው አንዳንድ ነገሮች ማብራሪያ ነው የሚፈልጉት፣ አንዳንዶች ማብራሪያ ይፈልጋሉ እና ምናልባት ደግሞ እንደዚህ ቃላት ላይ ስህተት ሲኖር ሰዎች በተለይ እንደዚህ ስብከት የሚሰብኩ ሰዎች መድረክ ላይ ሆነው ስብከት ሲሰብኩ በስብከታቸው መካከል ለትርጉም በጣም አሻሚ የሆኑ ቃላቶችን የሚጠቀሙ ከሆነ እንግዲህ ማብራሪያ እንዲሰጡ፣ እንደነሱ አይነት ነገሮችን ማብራሪያ እንዲሰጡ መጠየቅ ትክክል ነው እና ዘኔ ትክክል አይደለም ተሳስቷል ያሉም ከቃሉ ተነስተው ደህንነት ይታጣል በማለቱ ሳይሆን ግን ደህንነት ይታጣል ያለባቸው መንገዶች ብለው ተሳስተዋል ያሉ ሰዎች እነሱም right አላቸው። በእነሱ እውነት ነው፣ ትክክል ነው እንደዛ ማለታቸው። እሱም ደግሞ ሀሳቡን የገለጠበት መንገድ clear ያልሆነውን መንገድ እነዚህ እነዚህ ያላቸውን ነገሮች ያጠራል ብዬ አስባለሁ። ግን ድነት ይታጣል የሚለው ትክክል ነው፣ እውነት ነው። እንዳልኩት ደግሞ በሂደት ሙሉ ታደርገዋለህ ድነትን የሚለው እኔም ዳህፀ ልሳን ነው ብዬ ነው ማምነው። ምክንያቱም ቀጥሎ ድነት ቅጽበታዊ እንደሆነ ራሱ ተናግሯል እዛው እዛው ላይ በአንድ ደቂቃ ልዩነት ማለት ነው። So ይሄንን ነው ቃላቶችን ማስተካከል የሚገባው ማለት ነው። በተረፈ ዘኔ በጣም የምንወደው በጣም የምናከብረው እንግዲህ በጣም የተወደደ አገልጋይ ነው። ጌታን ስለሱ እናመሰግናለን። ስለሱም እንደሱ ስላሉ ደግሞ አገልጋዮች በሙሉ ማለት ነው እና ጌታ ይባርከው። እና ወንጌላውያን በዚህ ጉዳይ ላይ እንደዚህ አይነት ነገሮች ሲሆን ምንድን ነው መሆን ያለበት? እንዳልኳችሁ ነው። በቃ ትክክል አይደለም የሚለው መጽሐፍ ቅዱስ ጠቅሶ ትክክል አይደለም ይሄ ማለት መብት አለው። ይሄ በቃ የሃይማኖቱ የሰጠው መብት ነው። Okay፣ ትክክል አይደለም ማለት። እንደገና ደግሞ ትክክል አይደለም የተባለውም ሰው ደግሞ ማብራሪያው አይ ይሄ እንደዚህ ነው ያልኩት እንጂ እንደዚህ አይደለም ብሎ ሰዎች በተሳሳተ መንገድ ነገሩን ተረድተውት ከሆነ ለዛ ደግሞ ምላሽ መስጠት፣ ማብራሪያ መስጠት ከዛ ሰዎች ደግሞ ይጠበቃል ማለት ነው፣ ከተናጋሪው ማለት ነው። እና እንደዛ ይሁን። ቅዱሳን በዚህ ጉዳይ ላይ ብዙ እንዳልኳችሁ ጭቅጭቅም የሚያስፈልገው ርዕሰ ጉዳይ አይደለም። ጭቅጭቅ የማያስፈልገው በምን ምክንያት ነው ካላችሁኝ፣ አንደኛ ድነትን በተመለከተ ነገረ ድነት ላይ ያለን ትምህርት አንድ አይነት ነው፣ ወጥ ነው። የተለየ ትምህርት የለንም። ምድር ላይ ያሉ ወንጌላውያን በሙሉ ሰው ልጅ የሚድነው በእግዚአብሔር ጸጋ በእምነት በኩል በኢየሱስ ክርስቶስ ነው ብለው ነው የሚያምኑት። ከዚህ ውጪ ሌላ ትምህርት ያለው የለም። ካለው የተረገመ ትምህርት ነው። ሌላ ትምህርት ልዩ ትምህርት ነው። ከዚህ ውጪ ትምህርት የለም። ነገር ግን ሰው ከዳነ ሰው ደግሞ እንዴት ነው መመላለስ ያለበት? ድነቱን ሊያጣ ይችላል፣ ላያጣ ይችላል የሚለው ሀሳብ እንግዲህ ከቀደመችው ቤተክርስቲያን ከጥንቷ ቤተክርስቲያን ጀምሮ ያሉ view ዎች አሉ። ግን ደግሞ ሁለቱም break down ሲደረግ ተመሳሳይ የሚያደርጋቸው አሉ። እንዳልኳችሁ ለምሳሌ ካልቪኒስቶች ሰው ደህንነቱን አያጣም ብለው ያምናሉ። ሰው ደህንነቱን አያጣም ብለው ያምኑና በቃ ሰው እንደፈለገ ይኑርና ከዛ መንግስተ ሰማይ ይገባል ስትሏቸው፣ በፍጹም ሰው እንደፈለገ ከኖረማ ክርስቲያን አይደለም ያ ሰው እንደውም ነው የሚሏችሁ። ሰው ከካደስ መንግስተ ሰማይ ይገባል እንዴ ካደ ብትሏቸው፣ አይ ሰው እንዴት ጌታን ይክዳል ካመነ፣ የካደማ ከሆነ ቀድሞም ያመነ አልነበረም ብለው ነው የሚመልሱላችሁ። ስለዚህ በሁለቱም አቅጣጫ ለኃጢአት license የሚሰጥ የለም። በማንኛውም ክፍተት የለም ማለት ነው። እዚህ ቤት ክፍተት የለም። ኃጢአትን ሰርተህ እንደፈለግ በኃጢአት እየተጨማለክ እየኖርክ መንግስተ ሰማይ ትገባለህ የሚል አስተምሮ የለም እኛ ቤት ውስጥ ማለት ነው። በየትኛውም side ማለት ነው። እነዚህ ጌታንም ክደህ መንግስተ ሰማይ ትገባለህ የሚል ትምህርት የለም። So እሱን መረዳት ያስፈልጋል ማለት ነው። ዋናው ነገር እሱ ስለሆነ ማለት ነው። እና ወዳችኋለሁ። ሁላችሁም ተባረኩ። ረጅም ሰዓት ነው የቆየሁት። እስካሁን ማረፍ ነበረብኝ። ቤዚ ባንቺ ነው የምንጠቀልለው። በዚህ የፈለግሽውን ነገር ሀሳብ ሰጪ እና በአንቺ እንዘጋለን ማለት ነው። እና ከዛ ከታች ተሳስቷል።
ወንድምነት ተባረኩልኝ። ጌታ ኢየሱስ
ተባረክ ዜዲ። እሺ ተባረክ ዜዲ። ተሳስተዋል ከታች የምትሉ፣ አልተሳሳተም የምትሉ፣ እንደ ፉከራ የምታደርጉት ሰዎች፣ ተሳስተዋል አልተሳሳተም ምናምን የምትሉት ሰዎች ጥሩ፣ ሁለታችሁም ሁላችሁም መብት አላችሁ እንደዛ ማለት። ግን የምታምኑትን እምነት ግን ትንሽ እንትን በሉት፣ search አድርጉ፣ በዛ ጉዳይ ላይ አንብቡ። ተሳስተዋል፣ የተሳሳተው በዚህ ጉዳይ መጽሐፍ ቅዱስ እንደዚህ ስለሚል እንደዚህ እውነት ነው፣ እውነት የተናገረው ደግሞ በዚህ በዚህ ጉዳይ መጽሐፍ እንደሚል ብሎ ትንሽ ይሄ ነገር ወደፊት አንድ እርምጃ እንዲያራምዳችሁ ይሁን። ዝም ብሎ ተሳስቷል ተሳስቷል ኤፍሬም ስላለ ብቻ ትክክል ነው፣ እንትና ስላለ ብቻ ተሳስቷል እንደዛ ከማለት ይልቅ ቆይ በዚህ ጉዳይ ላይ ምንድን ነው መጽሐፍ የሚለው ብላችሁ የሆነች እቺን moment ተጠቅማችሁ የሆነች በዚህ ጉዳይ ላይ የሆነች እንኳን እውቀት እንድትይዙ እንደዛ ለንባብ ምናምን እንደዛ ተጠቀሙበት። እንደዛ ብዬ ነው ምላችሁ። እወዳችኋለሁ። ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ። ስለምወዳችሁ ደግሞ እናንተ ሁላችሁ እዚህ የዘላለምን ሕይወት እንድታገኙ እፈልጋለሁ። መንግስተ ሰማይ እንድንገናኝ እፈልጋለሁ። እዚህ እንዲያበቃ ብቻ አልፈልግም ዝምድናችን። ስለዚህ በክርስቶስ ኢየሱስ አምናችሁ ድናችኋል። እናንተ እመኑና ዳኑ አትባሉም፣ ግን ያንን እምነታችሁን እስከ መጨረሻው አጽንታችሁ ጠብቁ። እስከ መጨረሻው አጽንታችሁ ማትጠብቁ ከሆነ መጨረሻችሁ ጥፋት ነው የሚሆነው። ይሄ የእኔ መልእክት ነው። የመጨረሻው የእኔ መልእክት ነው። በኃጢአትም እንደፈለግኩ ብሆንም በእምነት ጸድቄ በስራዬ ማስጠብቀው ደህንነት የለም። በስራ ታስጠብቀዋለህ የሚል ትምህርትም የለም። በስራ ታስጠብቀዋለህ አልተባለም። ግን አንድ ክርስቲያን በክርስቶስ ኢየሱስ ሲያምን straight away ባመነ ቅጽበት ይድናል። የዳነ ደግሞ ሰው ደግሞ ራሱን ደግሞ ክርስቶስን የመምሰል ህይወት ሊያስለምድ ይገባል። በዛ ሊመላለስ ይገባል። ኃጢአትስ ቢሰራ፣ ኃጢአትማ ሊሰራ ይችላል። Of course, why not? ለምን ኃጢአት አይሰራም? ሰው አይደል እንዴ? ስትድኑ፣ በክርስቶስ ኢየሱስ አምናችሁ ስትድኑ ወዲያው ክንፍ አይገጠምላችሁ። So ህይወት ይቀጥላል። ልትሳሳቱ ትችል። ለዛ ነው እኮ ራስን አስለምድ እግዚአብሔርን መምሰል የሚለው እኮ ለዛ ነው። በልምምድ የሚመጣ ነው። Okay, so ልትወድቁ ትችላላችሁ። ስትወድቁ ግን በአብ ዘንድ ጠበቃ አላችሁ፣ አጋዥ አላችሁ። Okay፣ ጸጋው ደግሞ እንዳትወድቁ ያግዛችኋል። ስትወድቁ ደግሞ ከወደቃችሁበት ሊያነሳችሁም ይረዳችኋል። So በክርስቶስ ኢየሱስ አምነው የዳኑ ሰዎች ተስፋቸው በጣም ጽኑ ነው። ከዛ ግን አልፋችሁ ተርፋችሁ አይ በክርስቶስ ኢየሱስ አምኜ ዳንኩ ነው፣ እንደፈለግኩ ኃጢአት እሰራለሁ፣ ኃጢአት ሰርቼም ንስሐ አልገባም፣ ንስሐ ባልገባም ችግር የለው መንግስተ ሰማይ እገባለሁ ብትሉ እናንተ መጨረሻችሁ ጥፋት ነው። ስለዚህ በኃጢአት ውስጥም በኃጢአት ልምምድ ውስጥም ያላችሁ ሰዎች፣ ኃጢአትን የህይወት life style አድርጋችሁ የምትኖሩ ሰዎች ተመለሱ፣ ንስሐ ግቡ። ከመንገዳችሁ ንስሐ እንደዛ ነው። ንስሐ ማለት ጌታ ሆይ ማረኝ መርምረኝ ምናምን ብሎ ማለት ብቻ አይደለም። እሱ አንዱ ነው። ግን ከመንገዳችሁ መመለስ ደግሞ ነው። Okay፣ ትላንት በወደቃችሁበት ነገር ዛሬ ደግሞ ላለመውደቅ፣ ትላንት በተያዛችሁበት ዛሬ ደግሞ ላለመያዝ ነው። Okay, so እንደዛ አድርጉ። በንስሐ ራሳችሁን አድሱና ከክርስቶስ ጋር ያላችሁን ህይወት አጽኑ። ጌታ ኢየሱስ በቅርብ ይመጣል። ተባረኩ። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ።